እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። አብርሽ እንግዲህ ለሩታዬ ሊያስደስታት አበባዎች ተራ ሄዷል። ሊገዛዛላት ነው። ወይኔ አበባዎች ሲያምሩ! በተለይ ቀዩ አበባ በጣም ነው ድምቅ ያለ አበባ ነው። እርጥብ አበባ ነው ግን ይሄ ነገር እርጥብ አበባ ነው። የእውነት አበባ ነው፣ የቅጠል አይደለም። Wow ማሻላ! የሁላ ነው አበባው ነው አንዱ ነው። ወይኔ እንዴት አባቱ ያምራል ይሄ አበባ! ወይኔ ማሻላ ተባረክ ረህማን። እንደዚህ አይነት አበባ የሚሰጥ ባል አላህ ይስጠን። እንደዚህ ቸኮሌቱን ምናምኑን ገዛዝቶ የሚሰጥ ባል ይስጠን። አሚን። ለሁላችሁም ባል ለሌላችሁ እህቶቻችን እንደዚህ አይነቱን የዋህ የሆነ ባል ማለት ነው። እንደዚህ አይነቱን ሚስቴን አስደስታታለሁ የሚለውን ባል ይስጠን። ተመልከቱ ቸኮሌቶቹን ሰካካ አበባው ላይ የሚያስደስቷትን ነገሮች እንግዲህ ሩታን ማን ነው surprise ሊያደርጋት ነው። ደክማለች። እኔ ግን አብርሽ አንድ ነገር ሩታዬ እንግዳ ሲመጣ ነይ እያልኳት ትሰራለች አለ። ከዚያ ደግሞ even ደግሞ ለእንትን ለራሴም ነይ ቶሎ እየመጣች ቀን በቀን የሚበላ ትሰራልኛለች ምናምን አልክ። እንዴ ሚስትህ አይደለችም እንዴ አብረን እንኖርን እያላችሁ አልነበረም? እንደውም ጠፍታችሁ ረሳኸው ረሳኸው እንዴ ሚስቴ ናት ያልከውን ነገር ጠፍታችሁ እንደውም ይዘህ ጥፋይ ብላ እንኳን ጠፍታ ከቤተሰቦቿ ጠፍታ አብራችሁ እየኖራችሁ ቤታችን ገባን እያላችሁ አልነበረ? ኧረ አብርሽ አትርሳ፣ እንዳትሳሳት። እየሄዱ ነው እንግዲህ እና አትሳሳቱ አንዳንድ ነገሮችን ወንድሞቼ። እናንተ የምትሰሩት prank መሆኑና ዝም ብሎ እንደሆነ ይገባናል፣ ግን ባልና ሚስት እንደሆናችሁ ነው ህብረተሰቡ የሚያውቀው። ስለዚህ እንዴት ብለህ ልትሳሳት ቻልክ ነው የምለው። እየመጣች ትሰራልኛለች። አንድ ቤት ነን አላላችሁ? አንድ ቤት ሆነን ቤት ተከራየን አላችሁ። እንደገና ቤታችን ገባን ስትሉ ነበር። ስለዚህ እየመጣች ትሰራልኛለች ነይ እያልኳት እንግዳ ሲመጣ ትሰራልናለች ምናምን አልክ። ይሄንን ተወው በቃ እሺ ትቼዋለሁ። ግን አሽንጓሊቷ እሷ ነው የምታክል ነው የተሸከምካት። አረ ብስሚላ አሽንጓሊቷ እውነት እኔ እፈራታለሁ። እንደዚህ አይነት ዋይጭ ታስጠላለች። አሽንጓሊት ከምትገዛላት የሆነ ሌላ ነገር ብትገዛላት አሪፍ ነው። ይቺ ቡችላ ነው የሚመስለው። አበባውን ቀይ አሽንጓሊቷን ቀይ። ግን ጥሩ ነው፣ ስጦታ ያዋድዳል። ከምር አብርሽ እኔ እንጃ እኔ ለወንዶች ተምሳሌት ትሆናለህ ብዬ ነው የምለው። ወንዶች የሚመለከቱ ወንዶች ካለ እባካችሁ እህቶቼ ለወንዶች share አድርጉ። ወንዶች ከአብርሽ ሲማሩና ፍቅር ለሴት ልጅ እንዴት እንደሚሰጥ ይመልከቱ ማለት ነው። አንዳንድ ድንጋይ ራሶች ወንዶች አሉና ፍቅር የማይገባቸው፣ ፍቅር ለሴት ልጅ አሰጣጥ የማይችሉ፣ በስጦታ ሴት ልጅ እንደምታምን ስትሰጥ እንደምትደሰት የማያውቁ፣ ደግሞ ለሴት ልጅ ደግሞ ሴትን በዱላና በእንትን የሚያምኑ ማለት ነው። በዱላና በስድብ ሴት ልጅ እንደምትሰለጥን የሚያምኑ ሰዎች አሉና ለእነሱ ሰዎች ባካችሁ የምትመለከቱ ይሄን ቪዲዮ የእነ አብርሽን እና የእነ ሩታን ቪዲዮ የምትመለከቱ ሁሉ share አድርጉላቸው። ከምር እንግዲህ ይኸው ሰጣት ስጦታዋን፣ ደክማ ውላለች፣ ተደሰተች፣ ተሳሳሙ። ሩታዬ ቆንጅዬ ናት፣ ትወደዳለች። እንኳን እሱ ባሏና ማለት ነው ማንም ሰው ነው። እኛ ሴቶቹ ራሱ እንወዳታለን። እኔ ራሱ በጣም ነው ደስ የምትለኝ ሩታ፣ ፍቅር የሆነ ልጅ ናት። ማንኛዋ ነገሯ፣ ስነ ስርዓቷ፣ ያነጋገሯ፣ ለዛዋ፣ አስተሳሰቧ፣ ሁሉ ነገሯ ማለት ነው ደስ የምትል ናት። እኔ ብዙ ጊዜ እካታተላችኋለሁ። ውይ አሽንጓሊት ልጅሽ ናት ተሸክመቻል። ወይኔ እና በጣም ነው ደስ የምትሉት፣ ቀጥሉበት ላለሁኝ። ሁሌም ተደስታችሁ ኑሩ። ለእኛም ደስታን ይወፍቀን። ደስታ ለሌለን ሰዎች እህት ወንድሞቼ፣ ትዳር የሌላችሁ ደስታን ይስጣችሁ። ደስ ያለ ትዳር፣ ደስ ያለ ኑሮ፣ እንደነሱ የተዋደደ ሁሉ ነገር በቃ እንደዚህ የሴትን ልጅ ክብር የሚያውቅ ሲደክማት ውላለች እና አሁን ላስደስታት ብሎ ነው ሄዶ ገዝቶላት የመጣው። ተመልከቱ፣ አያችሁት አብርሽን እንግዲህ ይሄንን ስትሰጥ ስትደክም ውላ አትነጫነጭም። እሱ ሲገባ ማለት ነው ፊቷን አይከፋትም። በቃ ይሄን ስታይ ደስ ይላታል። ቸኮሌቱ፣ አበባው፣ በቃ ይህ አበባ ይህ መሳይ አበባ ራሱ ይዞላት ሲመጣ እንዴት ትደሰታለች ብዬ እንደኔ ከሆነ እኔ ደግሞ አበባ በጣም እወዳለሁ። አበባ እርጥብ አበባም ሆነ ይሄኛውም የጨርቁም ሆነ የፕላስቲክ አበባ ማለት ነው። ይሄማ ጠቢዓ አበባ ነው፣ ደስ የሚል ነው። እርጥብ አበባ ነው ይዞላት ሄደውና በጣም ነው ደስ የሚለው። በዚህ ላይ አሽንጓሊቷን ደግሞ እየያዘች ትደበራለች ስትተኛ እቅፍ እያደረገቻት ማለት ነው። ውይ አሽንጓሊቷ ትልቅዬ ነኝ።
በደንብ ለማቀፍ ትመቻለች። እንደውም ከሩታ አሽንጓሊቷ ወፍራም ናት፣ በጣም ትልቅ ናት። አረ ብስሚላ። አዎ ታቀፊያት እንደሱ እውነት ትመቻለች ለማቀፍ፣ እንደሱ ሰውነትን ያኔ ታዝናናለች። እንደዚህ ቅፍስ ታደርጓት። አዎ ልጃችሁ ናት። ልጅ ውለዱና ደግሞ እቀፉና ሳሙንድን እንላለን። የእውነት ተጋብታችሁ ሰርጋችሁን ማየት እና የእውነት ትዳር ይዛችሁ ማየት እንፈልጋለን። ቤታቸው ራሱ ጽድት ያለ ነው ከምር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ ወንድማችን በጣም መልእክት አለው። እባካችሁ ሳሰሙ እንዳታልፉት።
ወንድማችን እስቲ መልእክትህን አስተላልፍ።
ያው እኔ ወላሂ ለመናገር እኔ ተደናግሮኛል እና ያው እንግዲህ በስደት ላይ ያላችሁ ሁሉ ያው እርዳታ አድርጉልኝና ያው አንዴ አይኔ ተጨርሷል፣ አንዴ አይኔ ትንሽ ቀርታለች ታክማ ብትድን እርዱኝ።
አይ ዱንያ መከራሽ መብዛቱ፣ አንዱ ሲስቅ አንዱ ሲያለቅስ፣ አንዱ ሲደሰት አንዱ ሲወርቅ፣ አንዱ ሲያለቅስ አንዱ ሲሰቃይ እንዲሁ እናያለን ማለት ነው። አንዳንድ ቦታ ላይ የምናየው ነገሮች በጣም ያሳዝናሉ። ይህ ልጅ እንደምታዩት እናቱ አይነ በሽተኛ ናት። እሱ ደግሞ መጥቶ እዚህ ከመምጣቱ ገና ከመምጣቱ ተመልከቱ፣ አይኑን አሞት መዲና ነው ጅዳ ነው መሰለኝ፣ መዲና ነበር የገባው መሰለኝ። አሁን ጅዳ መሰለኝ ያሉት እነ ምነወር ሸዋዬ ገጠሬዋ አህመድ ወሎ ምናምን ናቸው። በእነሱ ቤት ባካችሁ ቲክቶክ ላይ ታገኟቸዋላችሁ እና በእነሱ ቤት እርዳታ እየተሰባሰበለት ነው። ይሄንን ልጅ እባካችሁ ለነፍሳችሁ ይሆናችኋል። ወላሂ ለመጨረሻ ጊዜያችን ይሆነናል እና ያላችሁን እርዳታ እናሰባስብለት። አንድ አይኑ ጠፍቷል አሉ። አሁን ሁለተኛ አይኑ ሊጠፋበት ነው እና አንድ አይኑ ላይ እንድረስለት እያሉ ነው። ሁለተኛ አይኑ ላይ እንድረስለት እያሉ ነው እና እርዳታ እየጠየቁ ነው። ስልክ ቁጥርም እዚህ ውስጥ አስቀምጠው ነበር በቃላቸው፣ ግን እኔ ሸምድጄው መያዝ ስለማልችል ነው እና በቲክቶክ ታገኟቸዋላችሁ። እና ውድ ቤተሰቦቼ ይህን ቪዲዮ የምታው ሁላ እንደው አንድ ሰው እንኳ ሁለት ሰው ሶስት ሰው እንኳ ቢገኝ ብዬ ነው ያመጣሁት። የሚረዳ ሰው እንደው የሚረዳ ሰው ለአኼራችሁ ይሆናችኋል። ክርስቲያኖችም እንደዚያው ሁላችሁም እባካችሁ እንርዳው። ገና ከመጣም አዲስ ነው ብለዋል። ምንም ገና ሰርቼ ያልፍልኛል ብሎ መጥቶ እንደዚህ አይነት እጣ ደርሶትና እንደዚህ አይነት እድል ደርሶት የአይን ነገር አይን ከሌለ ደግሞ እንዴት ይሰራል? የሰው ልጅ አንድ ነገር ጤና ከሌለው እንዴትም ሰርቶ መብላት ይችላል? ማን ነው እሱ የሚቀጥረው? ጤነኛን ሰው ነው የሚቆጠረው። ጤና ከሌለ ደግሞ እንዴት ይሰራል? በተለይ ደግሞ አይን ማለት ነው። አይቶ ነው ማንኛውንም ነገር።